بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ የሑረል ዒን የፈተዋ ፕሮግራማችን ነው። ክፍል 3 ሁለት ወሳኝ ርዕሰ ጉዳዮችን ይዤ ቀርብ ያለሁኝ። በብዙዎቻችን ቤት ውስጥ ያለ ችግር ነው። ብዙ ጊዜ የሚነሳ ጥያቄ ነው ማለት ነው። ኢንሻአላህ እንግዲህ የመጀመሪያው ጥያቄ አንዳንዴ ሰዎች ድንገት አእምሯቸውን ሊስቱበት የሚችሉበት አጋጣሚ አለ። በሁለት አይነት መልኩ ማለት ነው። አንደኛ እብድ ወይም ሙሉ በሙሉ ሕሊናቸውን የሚስቱ ሰዎች አሉ በበሽታ ምክንያት። ለተወሰነ ጊዜ ደግሞ ሕሊናቸውን የሚስቱ ሰዎች አሉና እነዚህ ሰዎች ሶላታቸው እንዴት ነው? በምን አይነት መልኩ ነው ሊስተናገድ የሚችል የሚል ጥያቄ ይነሳል። ይህን እንግዲህ የምናየው إن الله سبحانه وتعالى أوجب على الإنسان العبادات إذا كان أهلا للوجوب። ይሄ መሰረታዊ ምላሽ ነው። አላህ ስብሓነሁ ወተዓላ በሰዎች ላይ ዒባዳን ዋጂብ ግዴታ የሚያደርገው ለዚያ ለዒባዳ የተገቡ ሲሆን ነው። ይሄ መሰረታዊ ህግ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አላህ ስብሓነሁ ወተዓላ አንዲትን ነፍስ የሚያስገድደው በአቅሟ ልክ ነው፣ በምንትችለው ነው። ይሄ ሊሰመርበት የሚገባ ሁሌም ልንይዘው የሚገባ ነጥብ ነው ማለት ነው። እንግዲህ አህለን ሊልውጁብ ለግዴታው ባለቤት ሊሆን ይገባል። ሶላትን ስገድ ልንለው ዘንዳ የሶላት ሰው መሆን አለበት። ሶላትን መስገድ የሚያስችለው አቅም ሊኖረው ይገባል ማለት ቢአን የኩነ ዛ ዐቅል ዩድሪኩ ቢሂ ልአሽያ፣ ነገሮችን ማስተንተን በነገሮች ጉዳይ ላይ መድረስ ሊችልበት የሚችል አእምሮ ሊኖረው ይገባል ማለት ነው። ዓቅል የሌለው ሰው ፈኢነሁ ላ ተልዘሙሁ ሸራኢዕ፣ ሸሪዓዊ ድንጋጌ ግዴታ አይሆንበትም፣ አቅሉ ያልተስተካከለ ሰው ማለት ነው። እና መጅኑን ከሆነ እንግዲህ ያው ሰላት አይወጅብበትም። ልክ እንደዚያው ሰጊር ከሆነ ሕፃን ልጅ ከሆነ እንደዚያው እንዲሁ ሶላት ግዴታ አይሆንበትም፣ ለአቅመ አዳም ካልደረሰም ማለት ነው። ወሃዛ ሚን ረሕመቲላሂ ተዓላ፣ ይሄ የአላህ ስብሓነሁ ወተዓላ እዝነት ነው። እንዲሁም አንዳንዴ አቅላቸው ላይ ችግር የሚደርስባቸው ሰዎች አሉ፣ የሚነካ ማለት ነው። ወይ በመኪና አደጋ ወይ በአንዳንድ ነገር ይጋጩና የሚቀላቅሉ ሰዎች አሉ፣ አቅላቸውን የማያውቁ በከፊል ማለት ነው። እነዚያም የሚሰሩትን የማያውቁበት ደረጃ ከደረሱ ሰላት አይወጅብባቸውም ማለት ነው። ጾምም በዚያው ልክ ማለት ነው። ሊአነሁ ፋቂዱ ዛኪረቲ ወሁወ ቢመንዚለቲ ሰቢይ አለዚ ለም ዩመይዝ ፈተስቁጡ ዐንሁ ተካሊፍ ፈላ የልዘሙ ቢሃ ነው። ሶቢይ ህፃን ልጅ እንግዲህ ምንም የሚያውቀው ነገር የለምና አይገደድም፣ ሰላትም ጾምም ማለት ነው። ልክ እነዚህም አቅላቸውን ያጡ ሰዎች በእንዲህ አይነት ጉዳዮች ላይ አይገደዱም ማለት ነው። እንግዲህ ይሄ ዒባዳ ስለሆነ ነው። ፈልዋጅባቱ ልማልየቱ ላ ተስቁጡ ዐን ፋቂድ ዛኪራ፣ አቅል የላቸውም ተብሎ ግን በገንዘብ ላይ ያለባቸው ግዴታ አይቀርላቸውም፣ እንደ ዘካ ማለት ነው። ዘካን የመሰለ የአላህ ዋጅብ የአላህ ግዴታ ግን ያው ወኪሎቻቸው ገንዘቦቻቸውን እያሰሉ የአላህን ሐቅ እንዲወጣ ማድረግ አለብን ማለት ነው። አይ ይሄ እብድ ነው ዘካ አልወጀበበትም የሚባል ነገር የለም። ስህተት እንዳንፈጽም እዚህ ላይ ማለት ነው። أما العبادات البدنية كالصلاة والطهارة والصيام فإنها تسقط عن مثل هذا الرجل لأنه لا يعقل። ስለማያውቅ አእምሮ ስለሌለው ግን ዒባዳቱል በደንያ የምንላቸው በጀዋሪሕ በሰውነቶቻችን የምንሰራቸው ዒባዳዎች ይነሱላቸዋል ማለት ነው። وأما من زال عقله بإغماء من مرض ونحوه فإنه لا تجب عليه الصلاة على قول أكثر أهل العلم። ሌላው አእምሮውን የሳተ ሰው ነው። ምናልባት በአውድቅ በሽታ ሊሆን ይችላል። በአብዛኛዎቹ ምሁራኖች አመለካከት ማለት ነው፣ የእውቀት ባለቤቶች ዘንድ በበሽታም ምክንያት ይሁን በአውድቅ በሽታ ምክንያት በሌላም ይሁን በሌላ በሽታ ማለት ነው፣ አእምሮውን ህሊናውን ከሳተ ቀዳ የለበትም የሚል ድምዳሜ ላይ ደርሰዋል። አንዳንዶቹ ዑለሞች ደግሞ ፈኢዛ ኡግሚየ ዐለል መሪድ ሊሙደት የውሚን አው የውመይኒ ፈላ ቀዳ ዐለይህ ብለው ኢስቲስና ያደርጋሉ። ለአንድ ቀን ወይም ለሁለት ቀን ከሆነ ማለት ነው ህሊናውን የሳተው ቀዳ የለበትም ይላሉ። ሊአነሁ ለይሰ ለሁ ዐቅሉን፣ ምክንያቱም በሰዓቱ ያው ዓቅል የለውም፣ የማሰብ የማስተንተን ብቃቱን ስለተቀማ በማለት ያብራራሉ። ይህም የሆነበት ምክንያት ወለይሰ ከናኢም ለዚ ቃለ ፊህ ረሱሉ ሰለላሁ ዐለይሂ ወሰለም። ነቢዩ እንግዲህ ምን ብለዋል? መን ናመ ዐን ሰላቲን አው ነሲየሃ ፈሊዩሰሊሃ ኢዛ ዘከረሃ ብለዋል። እንግዲህ ቀዳ ያለባቸው ሁለት ምክንያቶች፣ ቀዳ ሊወጣባቸው የሚችልበትን ሁለት ምክንያቶች ነቢዩ ዐለይሂ ሰላቱ ወሰላም በዚህ ሐዲስ ገልጸዋል። ሰውየው ቀዳ ሊያወጣ የሚችለው በሁለት ምክንያት ብቻ ነው በዚህ ሐዲስ መሰረት። አንደኛ ከረሳ ሶላትን፣ ሁለተኛ በእንቅልፍ ምክንያት ካለፈው። ይሄ ዝም ብሎ በስራ በተለያየ ምክንያት ሶላትን እያጠራቀሙ ማታ መጠብጠብ፣ ማታ ጠቅጠቅ አድርጎ አምስቱን ማውቀት ሶላት ማገባደድ፣ ይሄ በእስልምና የለም። እንዳትሸወዱ፣ አላህን ፍሩ። ቀዳ የሚወጣው በሐዲሱ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መሰረት በእንቅልፍና በመርሳት ምክንያት ብቻ ነው። ስለዚህ ይሄ ደግሞ ዓቅሉን የሳተ ሰው በዚህ ሐዲስ መሰረት አይዳኝም ማለት ነው። ምክንያቱም ሊአነ ናኢም መዐሁ ኢድራኩን ቢመዕና አነሁ የስተጢዑ አን የስተይቂظ ኢዛ ኡቂظ። የተኛ ሰው ሲቀሰቅሱት ህሊናው ስለሚኖር ኢድራክ አለ፣ ይነሳል። የተኛን ሰው ሰላት ደርሷል ተንሳ ስገድ ብለን ስንቀሰቅሰው ይነሳል። ህሊናውን የሳተ ሰው ግን ብንቀሰቅሰው ምናልባት ከዚያ ከበሽታው ካልተፈወሰ በቀር ህሊናውን ስለሳተ ያው ህሊናውን ሊያገኝ ወደ ነበረበት ሁኔታ ሊመለስ ስለማይችል ለዚህ ነው ቀዳ የለበትም የሚባለው ብለው ዑለሞቻችን አስረድተዋል ማለት ነው። ነገር ግን ድንገት በተለምዶ የምናውቀው አውድቅ አለ። በጅንም በተለያየ ምክንያት ሰዎች ይወድቃሉ፣ ህሊናቸውን ድንገት ይስታሉ። ከተወሰነ ሰዓታት በኋላ የሚነቁበት እድል አለ። የሰላት ሰዓት እንኳ ቢያልፍ ሰላትን ቀዳ ማውጣት ይችላሉ፣ መስገድ ይችላሉ ማለት ነው። ይሄ እንግዲህ በሰዓታት የሚገደብ የህሊና መሳት አይነት ሲሆን ማለት ነው። እንግዲህ የመጀመሪያው ነጥብ ነው። ከዚሁ ጋር ተያይዞ ሁለተኛው ጥያቄ ወይም ነጥብ ማለት ነው፣ በእድሜያቸው በከፍተኛ ሁኔታ የጃጁ ሰዎች ያጋጥሙናል። ውዱእ ያደርጋሉ፣ ጧሃራ ይጠብቃሉ። ነገር ግን ወላኪነሁ ዩሰሊ ፊ ገይሪ ልወቅት፣ ውዱእም ያሳምራሉ፣ ጥሩ ነበሩ። ነገር ግን የሶላትን ወቅት አያውቁትም። ويقول في صلاته بعض الألفاظ التي لا تمت إلى الصلاة بصلة ከሶላት ጋር ምንም አይነት ግንኙነት የሌላቸውን ንግግሮች ይናገራሉ ሶላት ውስጥ ቆመው። لكبر سنه እድሜያቸው ለመግፋቱ የተነሳ ማለት ነው። ይሄ እንግዲህ የሚያጋጥምበት ሁኔታ አለ። ዋጅብ ሶላቶች ብዙ ዋጅብ ሶላቶች ብዙ ሶላቶችን በቀን ውስጥ ይሰግዳሉ። ለምሳሌ ዙሁርን 4 ረክዓ ሰገድኩ ብሎ 6 7 ረክዓ አድርገው የሚሰግዱበት እድል አለና ይሄ እንዴት ይታያል? ሶላታቸውስ መቅቡል ነው ወይ የሚለውን ነገር ኢንሻአላህ በሁለተኛነት እናያለን። እንግዲህ ማዳም ሀዘ ረጁል ቀድ ሰቀጠ ተምይዙሁ፣ እንግዲህ በመጀመሪያ ደረጃ እኒህ ሰዎች ተምይዛቸው ሰቅጧል። ወላ የድሪ ሀል ሁወ ፊ ዒባደቲን አም ገይሪ ዒባዳ፣ መለየት አልቻሉም። እነዚህ ሰዎች የመለየት አቅማቸውን ህሊናቸው ተመልሷል። ባትሪ low ብለዋል። አቅማቸው አልቋል። የማስተንተን ብቃታቸው ወድቋል። ስለዚህ ዒባዳ ላይ ይሁኑ ወይም ከዒባዳ ውጭ ይሁኑ ምን እየሰሩ እንደሆነ አያውቁም። ምናልባት በአጋጣሚ ውዱእ አደራረጋቸው ለሶላት ዝግጅታቸው ላይ በብቃት ተወጥተው ሊሆን ይችላል። ከዚያ በኋላ ትልቁን ዒባዳ ግን በአግባቡ ሸሪዓው ላይ በተቀመጠበት ልክ መፈጸም አልቻሉምና ስለዚህ ፈአስበሐ ቢመንዚለት ጢፍል አለዚ ለይሰ ዐለይሂ ሰላህ፣ ልክ ሶላት እንደሌለበት ህፃን ልጅ ነው የሆኑት። መልሰው ዐርዘል ዑሙር ታች እርጅና ማረጥ እድሜ ላይ ገብተዋል ማለት ነው። ስለዚህ ከነዚህ ሰዎች ላይ ያው ቀለም ተንስቶላቸዋል፣ ዋጅብነቱም እነርሱ ላይ የለም ማለት ነው። ነገር ግን ወለው ካነ ለደይህ ተምይዙን፣ ተምይዝ ግን ካለ የመለየት ብቃት ካላቸው የሚያስታውሳቸው ትንሽ ትንሽ ብቻ የሆነ መንገድ የሚያሳያቸው የሚፈልጉ አይነት ሰዎች ከሆኑ ግን ወለው ካነ ለደይህ ተምይዙን ወዒንደሁ መን ዩዘኪሩሁ ፈኢነሁ ፊ ሃዚህ ልሓል ዩእመሩ ቢሰላህ። ነገር ግን ሰው ጥቆማ እየሰጣቸው ሶላትን መስገድ የሚችሉ ከሆነ ሶላት እንዲሰግዱ ይታዘዛሉ። ይህንን ሁላችንም ቤተሰቦቻችንን በእድሜ የገፉ አያቶች፣ ቅድመ አያቶች ይኖሩናልና አባዬ አሁን የዐስር ሰላት ደርሷል ስገድ፣ 4 ረክዓ ነው የምትሰግደው፣ አሁን ፋቲሐ ቅራ እያልን መምራት የምንችል ከሆነ ይህን ማድረግ ግድ ይለናል ማለት ነው። ወየኩኑ ዒንደሁ አሐዱኩም የቁሉ ለሁ ከቢር اقرأ الفاتحة اركع ارفع من الركوع اسجد اجلس بين السجدتين إلى آخر أركان الصلاة ويكون لكم بذلك أجر عند الله سبحانه وتعالى። እንግዲህ ኢሕራም እንዲያደርጉ ተክቢር አድርግ፣ ፋቲሐን ቅራ፣ ሩኩዕ አድርግ፣ ከሩኩዕ ተነሳ፣ ስጁድ ውረድ፣ በስጁዶች መካከል ቁጭ ብለህ ቅራ፣ ሸሃደተይን ይሄ ነው አሁን ደርሰሃል እያልን እስከ መጨረሻዋ ሶላቱን እስከሚጨርሱ ድረስ ስናግዛቸው በደንብ አስተካክለው የሚሰግዱ ከሆነ ይሄን ማድረግ ይኖርብናል። ለኛም ትብብር ባደረግነው አጅር አለን ማለት ነው፣ ሰዎችን በመራንበት። ሊአነ ተዓውን ዐለል ቢሪ ወተቅዋ ሚን ጣዓቲላሂ ሱብሓነሁ ወተዓላ፣ ተዓወኑ ዐለል ቢሪ ወተቅዋ ብሏልና አላህ። ይሄ ትልቅ መልካም ተግባር ነው። በዚህ አይነት መልኩ ልናግዛቸው እንችላለን ማለት ነው። በዚህ አይነት መልኩ እንግዲህ ሶላቱን ሊፈጽም የሚችልበት እድል እንዳለ ዑለሞቻችን አስቀምጠዋል ማለት ነው። እንግዲህ የዛሬው የጥያቄዎቻችን መሽከርከሪያ እነዚህ ሁለት ነጥቦች ናቸው ማለት ነው።
ምናልባትም በአካባቢ በቤተሰቦቻችን ውስጥ የዚህ አይነት ባህሪያትን በየቀኑ የምናስተናግድበት እድል ስላለ ሰላት ይህን ያክል ትልቅ ጥንቃቄ የሚደረግበት ጉዳይ ነው። ክፍት አይደለም ለሁሉም። በሶላት ላይ ሁላችንም እንደፈለግን የምንወስንበት፣ ስንፈልግ የምንሰግድበት፣ ሲመቸን የምንሰግድበት፣ ስንፈልግ ደግሞ የምንተወው ዒባዳ አይደለም። ዋጅብ ግዴታ ነው። እስልምና ለእያንዳንዱ የህብረተሰብ ክፍል የራሱን አሕካም አስቀምጧል። በሽተኛ በምን አይነት መልኩ መስገድ እንዳለበት፣ ህሊናውን የሳተ ሰው እንዴት አድርጎ መስገድ እንዳለበት፣ በእድሜያቸው ከፍተኛ ደረጃ የጃጁ በጣም ያረጁ አሮጊቶች በምን አይነት መልኩ ሶላታቸውን መስገድ እንዳለባቸው እስላማዊ ብይን ተቀምጧል። ቤተሰቦቻችንን አላህን እንዲገዙ እናግዛቸው። አላህ የበለጠ ያውቃል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።